ሰላም ጤና ይስጥልን ውድ የሙለር አፕ ቤተሰቦችና ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ስልካችሁ ሞልቶባችሁ ተደጋጋሚ ፋይልም ስልካችሁ ውስጥ ተጭኖ storage ኣችሁ full ያለባችሁ ሰዎች አሁን ማሳያችሁን application በመጠቀም የስልካችሁን ቦታ free ማድረግ ትችላላችሁ፣ የተጨናነቀ ምናምን ካለ። እናም በመጀመሪያ ግን ለቻናሌ አዲስ የሆናችሁ YouTube ቻናሌ ላይ ገብተው ሙለር አፕ በማለት search አድርጋችሁ ቻናሌ ማግኘት ትችላላችሁ። እዚች ጋር search የምትደረገው ቦታ ላይ ሙለር አፕ ብላችሁ search ታደርጋላችሁ። ከዛ በኋላ አንደኛ ላይ የሚመጣላችሁ ቻናል የኔ ነው። እናም እሱን ቻናል በመክፈት ይኸው እዚህ ጋር አንደኛ ላይ የሚመጣላችሁ እሱ ነው። እሱን በመክፈት እዚች ጋር በቀይ የተጻፈችውን subscribe የምትለዋን አንዴ በመንካትና ቪዲዮዎችን ሰርቼ ስለቅ በፍጥነት ቶሎ እንዲደርሶት አንዴ ደወል ምልክቷን በመጫን ቤተሰባችን መሆን ይችላሉ። እናም የዛሬውን application ስሙ Search Duplicate File ይባላል። ይሄንም ከ Play Store ማግኘት ትችላላችሁ። እናም ከፈለጋችሁ link ኡን description box ላይ አስቀምጥላችኋለሁ። እና በ link ኡ በ Play Store ለማያወርድላችሁም ደግሞ በቴሌግራም ቻናሌ ላይ ቴሌግራም ላይ ሙለር አፕ ብላችሁ ቻናሌ ማግኘት ትችላላችሁ። እዛ ላይ አስቀምጥላችኋለሁ። እናም Play Store ላይ እንገባና እዚች ጋር search የምትደረገው ቦታ ላይ search duplicate file ብለን እንጽፍና search እናደርጋለን። ከዛን አንደኛ ላይ ይመጣላችሁ ይሄ ነው application ኑ፣ በደንብ እዩት። ይሄ ነው። እናም እንከፍተውና እዚች ጋር install የምትላለች እሷን አንዴ install የምትለዋን በመንካት application ኑን ማውረድ ትችላላችሁ። እናም ቀጥታ ወደ application ኑ እንሄዳለን። እናም application ኑ ይኸው እዚህ ጋር እንደምታዩት የቅድሙ ይሄ ነው። እናም እንከፍተውና እንከፍተዋለን። ከዛ በኋላ allow የሚል ይመጣላችኋል። ስልካችሁ version ኣችሁ ከ5 ነጥብ በላይ ከሆነ allow የሚል ይመጣል። ከበታች ከሆነ allow የሚል አይመጣም፣ ችግር የለም፣ ቀጥታ ይገባላችኋል። ከዛ allow የምትለዋን ትነኩትና ይመጣላችኋል እዚህ ጋር። እና እዚች ጋር አንዴ refresh የምትለዋን ትነኩትና refresh ካደረገ በኋላ እዚች ጋር የ search ምልክት ትቀመጣለች። እሷን አንዴ በመንካት search እንዲያደርግ እናደርጋለን። ማለትም ተደጋጋሚ ፋይል ካለ search እናደርጋለን ማለት ነው። አንዴ search ምልክቷን እንነካለን። ከዛ በኋላ ይኸው process ኡ ጀምሯል። Scanning እያለ ነው። እናም ስልካችሁ ላይ ተደጋጋሚ ፋይል፣ ፎቶ፣ ቪዲዮ፣ document ሊሆን ይችላል። ተደጋጋሚ ካለ ይሄ application እኛ እያንዳንዱ ለቃቅመን ለመደለት ሊከብደን ይችላል። ግን ይሄ application በአንድ ትዕዛዝ ብቻ ስልካችን ላይ ተደጋግሞ ያሉትን ፋይሎች በአጠቃላይ search አድርጎ ያወጣልናል። ምርጥ application ነው። ይኸው እዚህ ጋር እንደምታዩት search የሚያደርጋቸው folder ኦች 645 search የሚያደርጋቸው folder ኦች አሉ። ፋይሎች ደግሞ እዚህ ጋር እንደምታዩት 7731 ፋይሎች አሉ። እናም እዚህ ጋር ደግሞ 2750 እንትኖችን ፋይሎችን analyze ያደርጋል። ከነዛ ውስጥ duplicate file ካለ ያወጣልናል ማለት ነው። አሁን እዚህ ጋር analyze እያደረገ ነው እና እስኪጨርስ ድረስ ትንሽ እንጠብቃለን። ሊቆይባችሁ ይችላል። ምክንያቱም search የሚያደርገው ፋይል በጣም ብዙ ስለሆነ ከዛ ውስጥ ሁሉ ራሱ እየለቃቀመ ነው የሚያወጣልን። ትንሽ ሊቆይ ይችላል። እናም ትንሽ እንጠብቃለን። ትንሽ ጠብቁት፣ ትንሽ ሊቆይ ይችላል። ያው እዚህ ጋር እንደምታዩት ደርሷል። ትንሽ 50 ምናምን ፋይሎችን የሚቀረን እዚህ ጋር 50 ፋይል ይቀረናል። እየፈለገ ነው ተደጋጋሚ ፋይሎችን ማለት ነው። እናም ሊጨርስ ነው፣ ትንሽ ይቀራል እና ቆየባቸው አይደል? ያው እሱ ነው፣ ትንሽ ብዙ ፋይል ስላለ እየፈለገልን ነው። ፋይሉን ተደጋጋሚ ፋይል በጣም ብዙ ስለሆነ እየፈለገልን ነው። እናም ፈልጎ ሲጨርስ ያመጣልናል ማለት ነው። ቆይ ላሳልፍላችሁ። እናም ይኸው ጨርሷል።
ያሳለፍኩላችሁ እንትን ብዙ ደቂቃ ስለሚወስድ ነው search እያደረገ። ይኸው አሁን search አድርጎ እንዳመጣ እንደዚህ ያመጣልናል። እንደምታዩት በጣም ብዙ ተመሳሳይ ፋይሎች አሉ። እዚህ ጋር እንደምታዩት በጣም ብዙ ይሄ XX የሚለው ተመሳሳይ ፋይሎች ያሉበት። አሁን ለምሳሌ አንደኛ ላይ ያለውን አማራጭ ብናይ ተመሳሳይ 11 ከ10 ፋይሎች አሉ ተመሳሳይ፣ ከ11 ውስጥ 10ሩ ተመሳሳይ ናቸው። እና ይሄ application ሙሉ አይደለም የሚያጠፋብን፣ ተመሳሳይ የሆነውን ብቻ አንዱን፣ ለምሳሌ 10 ተመሳሳይ ካለ ዘጠኙን ያጠፋና አንዱን ያስቀምጥልናል ማለት ነው። ይኸው እዚህ ጋር እንደምታየው በጣም ብዙ ፎቶ፣ ቪዲዮ፣ application የመሳሰሉትን ተመሳሳይ ፋይሎችን አምጥቶልናል። እዚህ ጋር ለማየት ከፈለግን፣ ምን ምን ተመሳሳይ ፋይል እንዳለ ለማየት ከፈለግን እዚህ ጋር filter የምትለዋን አንዴ በመንካት ማየት እንችላለን። ይኸው filter የሚለውን ስነኩ እዚህ ጋር ያስመርጠናል። እስቲ application ተመሳሳይ ካለ እንያ፣ እስቲ application የሚለውን እነካለን። ይኸው እዚህ ጋር እንደምታዩት እያንዳንዱ application ሁለት ሶስት ሁለት ሁለት ተመሳሳይ ብዙ application ኖች አሉ። እንደምታዩት እዚች ጋር ታች 1.18 GB memory ን ይዞብኛል ተመሳሳይ ፋይሎች ማለት ነው። እናም እንደዛው ቪዲዮዎች አሉ። ቪዲዮዎችም የሚለውን ነክታችሁ ይኸው እዚህ ጋር እንደምታዩት 1.11 GB ይዞብኛል ማለት ነው። እና filter ውስጥ ገብታችሁ all የሚለውን ነክታችሁ እዚች ጋር delete ምትላለች፣ እሷን አንዴ በመንካት ተመሳሳይ ፋይሎችን delete ታደርጋላችሁ። Delete የሚለውን አንዴ እነካለን። ከዛ yes እንለዋለን ማለት ነው። ከዛም በኋላ please select SD card ይለናል። ከዛም continue እንላለን እዚች ጋር። ከዛም continue የሚለውን እነካለን። እዚህ ጋር select የሚለውን እንመርጣለን። ከዛን እዚህ ጋር select የሚለውን እንመርጣለን። Select እንላለን። ከዛን ይኸው delete ጀምሯል ማለት ነው። ይኸው እያደረገልን ነው። ተመሳሳይ ፋይሎችን ሙልጭ አድርጎ ለስልካችን free space በጣም ይሰጠናል። በጣም ማለት ነው። ይኸው እንዳየነው አንድ ላይ ታች እንደምታዩት 2.46 GB memory ን ይዞብኛል ማለት ነው። 2 ነጥብ GB ማለት በጣም ብዙ ነው። ይህን ሁሉ ፋይል ተመሳሳይ ፋይል ይዞብኝ ተቀምጦ ነበር ማለት ነው። በጣም ምርጥ application ነው ጓደኞቼ። እና የዛሬው ትምህርት ይሄን ይመስላል። ለቻናሌ አሁንም አዲስ የሆናችሁ YouTube ቻናሌን subscribe በማድረግ እና ቪዲዮችን ሰርቼ ስለቅ ወዲያው በፍጥነት እንዲደርሶት አንዴ ደውል ምልክቷን በመጫን ቤተሰባችን መሆን ይችላሉ። እናም የምለቃቸውን ቪዲዮዎች ጓደኞቼ like እና በቪዲዮ ላይ አስተያየት ካላችሁ comment ላይ አስተያየታችሁን ማስቀመጥ ትችላላችሁ። ለጓደኞቻችሁም ቪዲዮዎቹ ጠቃሚ ነው ብላችሁ የምታስቡ ከሆነ share አድርጉልን። ይህ application ኑ ጨርሷል። ተመሳሳይ ፋይሎችን አጥፍቶልናል። በጣም ምርጥ application ነው፣ ትወዱታላችሁ ብዬ አስባለሁ። እናም ለጓደኞቻችሁ share ማድረግ አትርሱ። እናም በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። ቻው ቻው።
It's caught in the crossfire.